ጤና ይስጥልን የከበረ ሰላምታችን በመላው ዓለም ሆናችሁ ቃለ ስፖርት ዩቲዩብ ቻናላችንን ለምትከታተሉ ውድ አድማጮቻችን ሁሉ ይድረስ ብለናል። ከሀገር ቤት እስከ ባህር ማዶ ለዚህም ሰዓት መርጠን ያሰናዳንላችሁን ስፖርታዊ መረጃዎች በቅደም ተከተል እናጋራችኋለን። እናንተ ደግሞ እንደ ሁልጊዜው like፣ subscribe፣ share እያደረጋችሁ እስከ ፕሮግራማችን ፍጻሜ ቆዩ። በዚህኛውም ጥንቅራችን ሁለት የሀገር ቤት መረጃ እናደርሳችኋለን። ከዛ ከባህር ማዶ ወጣ እንልና በርከት ያሉ መረጃዎችን ይዘንላችኋል። በአውሮፓም ትልልቆቹን ክለቦች እናነሳለን። የማንቸስተር ዩናይትድ አዲሱ ፈራሚ ሀሳቡን አጋርቷል። ከዚህ ክለብ ጋር የያዘኝ ፍቅር ከበድ ያለ ነው እያለ ነው አዲሱ ፈራሚያቸው። በቅርቡ ለዋናው ቡድን ይጫወታል ተብሎ ይጠበቃል። የዩናይትድ ደጋፊም አይደለሁም ብሏል የቀድሞ legend ኣቸው። የፖል ፖግባን የሰሞኑን ትችት ተመልክቶ ካፒቴኑ ምላሽ ሰጥቷል። በ24ኛ ሳምንት ተጠባቂ የፕሪሚየር ሊግ መርሃ ግብር ዩናይትድ ከቶትንሃም አዳዲስ የወጡ መረጃዎች አሉ። የባርሴሎናው ዳይሬክተር በኦልትራፎርዱ ክለብ ተጫዋች ዙሪያ ያነሳው ነጥብ አለ። ዩናይትዶች አንድ ክለብ ወደ ሻምፒዮንሺፕ የሚወርድ ከሆነ እየተጠባበቁ ነው ተብሏል። ከዛ በተረፈ ግን ሰሞኑን ፖል ስኮልስ እንግዲህ የዩናይትድ ተጫዋች ላይ ዘመቻ ከፍቷል። የቀድሞ legend ኣቸው ነው። በርካቶች የዩናይትድ የቀድሞ legend ኦች በሚሰጡት ሀሳብ ቡድኑን እየጎዱ ነው በሚልም ትችት እየቀረበባቸው ይገኛል። ከዛ በተጨማሪ ከዝውውር ጋር በተያያዘም አዳዲስ የቡድን ዜናዎችን ጨምሮ በዩናይትድ በኩል ይዘናል። ለመጨረሻ ጊዜ አርሰናል በኪንግ ፓወር ሌስተር ሲቲን ሲያሸንፍ ብቸኛዋን ግብ አስቆጣሪው ተጫዋች በዚህ ሳምንት በጉዳት አይኖርም። እንግዲህ ይሄ ተጫዋች እንግዲህ በጉዳት ምክንያት ሳይኖር ሲቀር ሌላኛው የቡድን አጋሩ ቀዶ ጥገና እንደሚያደርግ ተረጋግጧል። ኢያን ራይት ስለ አርሰናል የሚለው ነገር አለ። አዲስ ተጫዋች ለማምጣትም አርሰናሎች ጥረት እያደረጉ ይገኛሉ። ከዛ ውጪ አርሰናሎች በጣም ቁልፍ ተጫዋቻቸውን ፕሪሚየር ሊጉ ማጫወት እንደማይችሉ ነግሯቸዋል። ምክንያቱን ታደምጡታላችሁ። ከቡካዮ ሳካ ጋር በተያያዘ አዲስ የወጣ መረጃ አለ። ለመሆኑም በዛሬው ዕለት ከአርሰናል ጋር በተያያዘ አዲስ የተወሰኑ ውሳኔዎች አሉ። የአርሰናል ደጋፊዎች ጠብቁን፣ እነኝን ውሳኔዎች እንነግራችኋለን። ሊቨርፑል እጅግ በጣም ወሳኙን ጨዋታ እሁድ 11 ሰዓት ላይ በአንፊልድ ሮድ ስቴዲየም ያደርጋል። ከዚህ ጨዋታ ጋር አያይዘን የምናነሳቸው ነጥቦች አሉ። ሳላህን በተመለከተ መረጃ ይዘናል። ፕሪሚየር ሊጉም አርኔ ስሎት ላይ ከበድ ያለ ቅጣት አስተላልፎባቸዋል። አንድ ተጫዋቻቸውም ከውድድር ዓመት ውጪ መሆኑ ተረጋግጧል። ከኛ በተቃራኒ ሁሉም ቆሟል ያለውን የሊቨርፑል ተጫዋች እናደርሳቸዋለን። በቼልሲ በኩል ዛሬ አሰልጣኝ ኤንዞ ማሬስካ ጋዜጣዊ መግለጫ ሰጥተዋል። ለየት ለየት ያሉ ጋዜጣዊ መግለጫዎች ሰጥተዋል። የአቋም ለውጥ እንዳለ ተመልክተናል አሰልጣኙ ላይ። ከዛ በተጨማሪ ግን ከጉዳት ጋር በተያያዘ በርካታ ነጥቦችን ያነሱት፣ ከቡድናቸውም የዘንድሮ የአውሮፓ ሻምፒዮንስ ሊግ ትኬት ጋር በተያያዘ ያነሱት ነጥብ አለ። ጄሚ ካራገር ግን የቼልሲ ደጋፊዎች ሰልችቷቸዋል እያለ ነው። በማንቸስተር ሲቲ በኩል ወሳኝ ተጫዋቻቸውን ከአመቱ ውጭ ሆኖባቸዋል። በጣም ወሳኝ ተከላካያቸውን አያገኙም። ከዛ በተረፈ ግን ቢያንስ አንድ ሪከርዳቸው በሊቨርፑል እንደማይነጠቁትም ያረጋግጠዋል። በሊቨርፑልና በኤቨርተን ደጋፊዎች ከዘረኝነት ጋር በተያያዘ የተነሱ ነጥቦች አሉ። የፕሪሚየር ሊግ ሌሎችን መረጃዎችን ይዘንላችኋል። ፕሪሚየር ሊጉ አዲስ የሚሞክረው ሙከራ አለ በቅርቡ። ከዛ በተጨማሪ በአውሮፓ ትልልቆቹን ክለቦች የተመለከቱ ጥንቅሮቻችን በዚህኛውም የስፖርት የመረጃ ክፍለ ጊዜ እንደተጠበቁ ናቸው። Like አርጎ አበረታቱን ውድ ቤተሰቦቻችን። ሀሳብ አስተያየትም ካለ እንደዚሁ ልታጋሩን ትችላላችሁ። የቻናላችን ቤተሰብ መሆን ካሻችሁም subscribe አድርጉን። የአገር ቤት መረጃን እናስቀድም። የኢትዮጵያ ዋንጫ ሶስተኛ ዙር አምስተኛ ጨዋታዎች እየተደረጉ ይገኛሉ። ዛሬ ከነበሩት አምስተኛው ጨዋታ መቻል ከሱሉልታ ክፍለ ከተማ ጋር ያደረገው ጨዋታ ነበረ። መቻል ወደ ቀጣዩ ዙር ማለፍ ችሏል። አብዱል ከሪም ወርቁና ፊሊሞን ገብረ ጻዲቅ በ64ኛውና በ69ኛው ደቂቃ ላይ ሁለቱን የመቻል ግቦች አሸንፈው የሩብ ፍጻሜ ተፋላሚ አድርገውታል። ሌላኛው የኢትዮጵያ ዋንጫ ሶስተኛ ዙር ስድስተኛ ጨዋታ የነበረው ወላይታ ድቻ ከቦዴቲ ከተማ ጋር ያደረጉት ጨዋታ ነበረ። ወላይታ ድቻ ጨዋታውን 2-0 በሆነ ውጤት አሸንፏል። የወላይታ ዲቻን ግብ ብዙአየው ሰይፉ 56ኛው እንደዚሁም መሳይ ሰለሞን 77ኛው ደቂቃ ላይ ከመረብ ማሳረፍ ችለዋል። ከባህር ማዶ ወዳገኘናቸውም ስፖርታዊ ጥንቅሮቻችን ደግሞ እንሻገር። ባርሴሎናን እናስቀድም። ባርሴሎናዎች የጆናታን ታን የቀጣይ ክረምት ፈራሚነት ማረጋገጣቸውን ሞንዶ ዲፖርቲቮ አረጋግጧል። የቀረው ነገር የመጨረሻ የስራ ሂደቶች ነው ተብሏል። በአመቱ መጨረሻ በነፃ ወኪል ክለቡን ባየር ሌቨርኩሰንን እንደሚለቅ ይታወቃል ተጫዋቹ። ስለሆነም ከባርሴሎና ጋር እንግዲህ ቅድመ ኮንትራት መፈራረም ይችላል በቦስማን ሕግ መሰረት። ስለሆነም ተጫዋቹ የመጨረሻ ደረጃ ላይ ደርሷል። በሚቀጥለው የውድድር ዓመት የባርሴሎና የተከላካይ ክፍል ተጫዋች እንደሚሆን ጆናታን ታ ተረጋግጧል። ሌላኛው የካታላኑ ክለብ ባርሴሎና የስፔንን የተከላካይ ስፍራ ተጫዋች ፓው ኩባርሲን ኮንትራት ለረጅም ጊዜ ማራዘማቸውን ዛሬ ይፋ አድርገዋል። የ18 ዓመቱ ተጫዋች።
ፓው ኩባርሲ በባርሴሎና ቤት እስከ 2029 የሚያቆየውን የ4 ዓመት ኮንትራት የፈረመው። ባርሴሎና ባለፉት ሳምንታት የሮናልድ አራሆ፣ ፔድሮ፣ ጋቪ፣ ፌርሚን ሎፔዝ፣ ካይሴዶ እና ኩባርሲን ውል ማራዘማቸው ይታወቃል። ባርሴሎና በቀጣይም የወሳኝ ተጫዋቹ ላሚን ያማል ኮንትራት ይቀረዋል። በቅርቡ የሮቤርት ሌዋንዶስኪንም ኮንትራት ለተጨማሪ አንድ ዓመት ማራዘሙ የሚዘነጋ አይደለም። ቪኒሺየስ ጁኒየር ከኪሊያን ምባፔ ጋር እጅግ በጣም የተለየ ቀረቤታ አለን፣ በሜዳ ላይ ብቻ ሳይሆን ከሜዳም ውጪ ግንኙነታችን ጥብቅ ነው ብሏል። አሁን በክለቡ እያደረገ ባለው ነገር ሁላችንም ደስተኛ ነኝ ብሏል ኪሊያን ምባፔ። ከእነዚህ አይነት ተጫዋቾች ጋር መጫወት ጨዋታን በጣም ቀላል ያደርጋል ነው ያለው ቪኒሺየስ ጁኒየር። ኪሊያን ምባፔ ሲመጣ ነገሮች ከብደውት ነበር። አሁን በጥሩ ሁኔታ ተላምዷል። እናም ጥሩ ስራዎችን ለሪያል ማድሪድ እየሰራ ነው። በጋራ በርካታ ነገሮችን እንደምናሳካ እርግጠኛ ነኝ ሲል ተደምጧል። ሪያል ማድሪዶችም ለትሬንት አሌክሳንደር አርኖልድ እጅግ በጣም ከፍተኛ የሚባል ሳምንታዊ ደሞዝ አዘጋጅተው እየጠበቁት ነው ተብሏል። ቴሌግራፍም ትልቅ ገንዘብ እንደሚከፈለው አረጋግጧል። አሁን ከሊቨርፑል ከሚከፈለው በላይ። ተጫዋቹም በሊቨርፑል ቤት ኮንትራቱን እንዳላደሰ ይታወቃል። በዓመቱ መጨረሻ በነፃ ወኪል ሪያል ማድሪድን ይቀላቀላል የሚለው ነገር ነው አሁን አመዝኖ የሚገኘው እንጂ በሊቨርፑል ኮንትራቱን ይፈርማል ተብሎ አይጠበቅም። የስፔን ብሔራዊ ቡድን አሰልጣኝ ዴላ ፉንቴም በተጫዋቻቸው ራውል አሴንሲዮ ላይ አድናቆታቸው ከፍ ያለ ሆኗል። ስፔናዊን ተጫዋችም በቀጣይ ወደ ብሔራዊ ቡድኑ እንደሚጠሩትም ፋብሪዚዮ ሮማኖ አረጋግጧል። ሌላኛው ሰሞኑን የአውሮፓ ሻምፒዮንስ ሊግ የ32ቱ ጥሎ ማለፍ ጨዋታዎች ተመለከትን። አራት ማክሰኞም አራት ረቡዕ ተመለከትን። የ8 ዓመቱ ጊኒያዊ የቦሩሲያ ዶርትመንድ አጥቂ ሴሪዮ ጉራሴ የአውሮፓ ሻምፒዮንስ ሊግ የ32ቱ ጥሎ ማለፍ የመጀመሪያ ዙር ምርጥ ተጫዋች ተብሎ መመረጥ ችሏል። ሰርጂዮ ራሞስ በእግር ኳስ ሕይወቱ ምክንያት ትዳሩ አደጋ ውስጥ ገብቷል። የቀድሞ የሪያል ማድሪድ ተጫዋች ሰርጂዮ ራሞስ ወደ ሜክሲኮ ለመሄድ ቢፈልግም ሚስቱ ፒላር ሩቢዮ ፈቃደኛ ባለመሆኗ ፍቺ ጠይቃለች። ፒላር ሩቢዮን ባሏን ሰርጂዮ ራሞስ ላይ ዛቻና ማስፈራሪያም እያደረገች ነው ትዳሩ እንዲቆም ተብሏል። ምክንያቱ ደግሞ ወደ ሜክሲኮ መሄድ አትፈልግም። ፒላር ሩቢዮ ፍቺ የጠየቀችበትም ምክንያት ከአንድ ቦታ ወደ ሌላ ቦታ መሄድ እንደሰለቻትም ተገልጿል። በዚህ ምክንያት ሰርጂዮ ራሞስ ወይ የእግር ኳስ ክለቡን ትቶም ወደ አውሮፓ መመለስ አለበት፣ አሊያም ትዳሩን መፍታት አለበት። ጥያቄው ግን ከሚስቱ በኩል እንደመጣ ነው ይፋ የተደረገው። ከ2 ዓመት በፊት በልብ ምክንያት የእግር ኳስ ሕይወቱን የቋጨው ያበቃል ተብሎ የነበረው የ30 ዓመቱ አልጄሪያ አማካይ ናቢል ቤንታሊብ በዛሬው ዕለት ከሕክምና ሙሉ ለሙሉ በማገገም ወደ ሊል የልምምድ ማዕከል ተመልሷል። የቀድሞ ሻልካ፣ ቶትናም ሆትስፐርስ፣ ኒውካስል ዩናይትድ ኮከብ ቤንታሊብ ወደ ልምምድ ማዕከሉ በተመለሰ ቅጽበት ከቡድን ጋር አጋሮቹ ጋር እንግዲህ ደማቅ አቀባበልም ነው የተደረገለት። ስለሆነም በቀጣይ እግር ኳስን ዳግም ማድረግ ይችላል ማለት ነው። ውድ ቤተሰቦቻችን፣ ቃል ስፖርት ዩቲዩብ ቻናላችን ከሀገር ቤት እስከ ባህር ማዶ የተመራረጡ ስፖርታዊ ጥንቅሮችን እያደረስናችሁ እንገኛለን። ከእንግሊዝ ፕሪሚየር ሊግ ወዳገኘናቸው ተጨማሪ ስፖርታዊ መረጃዎቻችን ደግሞ እንሻገር። Like፣ subscribe፣ share እያደረጋችሁን እስከ ፕሮግራማችን ፍጻሜ ቆዩ። በርንሌ በሻምፒዮንሺፕ ታሪክ 10 ተከታታይ ጨዋታ ጎል ሳይቆጠርበት የወጣ የመጀመሪያው ቡድን ሆኗል። በሻምፒዮንሺፑ ታሪክ 101 የግብ ሙከራዎች አስተናግዶ 20 ኢላማውን የጠበቀ ሙከራ ተደርጎበት 4.52 ጎል የሚሆኑ ኳሶች ተሞክሮበት ምንም ግብ አላስተናገደም። ከፈረንጆቹ ገና ጀምሮ በሊጉ አንድም ጎል አላስተናገዱም። እጅግ በጣም አስደናቂ ጊዜ ላይ ይገኛሉ። በርንሌ ይሄንን ሲያደርጉ በሻምፒዮንሺፑ ታሪክ የመጀመሪያው ክለብ ሆኗል። አንጌል ፖስቴኮግሉ ከተሰናበቱም የቶትናም ሆትስፐርስ የመጀመሪያ ተመራጭ የበርንማውዙ tactician አንዲ ኢራኦላ ነው ተብሏል። በርንማውዞች በቅርቡ ኮንትራቱን አራዝመውለታል። አንዲ ኢራኦላ ከፈለገ ብቻ ነው ዝውውሩ ሊፈጸም የሚችለው። በበርንማውዝ ቤት በጣም አስደናቂ ቡድን ገንብቶ እያሳየን ነው። ዘንድሮ በርካቶችን አሸንፏል። አርቴታን፣ ሩበን አሞሪም እንደዚሁ ደግሞ ኤንዞ ማሬስካን ነጥብ ያስጣለ፣ እነ ፔፕ ጋርዲዮላን ነጥብ ያስጣለ ቡድን ነውና እጅግ በጣም አስደናቂ ቡድን ገንብቷል አንዲ ኢራኦላ። ታዲያ አሁን ይህንን አሰልጣኝ የግላቸው የማድረግ ፍላጎት አለ ተብሏል በቶተንሃም ሆትስፐርስ በኩል። በእንግሊዝ ኤፍኤ ካፕ አምስተኛ ዙር ጨዋታ የ semi automated offside ቴክኖሎጂ እንደሚተገበር ተረጋግጧል። በእንግሊዝ ታሪክ ለመጀመሪያ ጊዜ የሚሆነው ቴክኖሎጂው በቀጣይ ከዚህ የዘንድሮ ውድድር ዓመት ከሙከራ በኋላ ወደ ፕሪሚየር ሊግ ይመጣል ተብሏል። ቴክኖሎጂው በኤፍኤ ካፕ የሚተገበረው በሰባት የፕሪሚየር ሊጉ የሚጫወቱ ክለቦች ሲሆን በሁሉም ጨዋታ የቫር አገልግሎት ይኖራል። አንድ ሻምፒዮንሺፕ ክለቦች መካከል የሚደረገው ጨዋታ ቴክኖሎጂው ግን አይኖረውም። ሌሎቹ በሙሉ ይህ ቴክኖሎጂ እንደሚተገበርባቸው ተረጋግጧል። ዣን ፊሊፔ ማቴታ የበርካታ የአውሮፓ ክለቦችን ቀልብ ስቧል። ከፈረንሳይ ሊዮንና ማርሴ፣ ከፕሪሚየር ሊግ እንደ ቼልሲ፣ ኒውካስል፣ ከጀርመን ባየር ሌቨርኩሰን፣ ከስፔን አትሌቲክ ቢልባኦ የተጫዋቹ ፈላጊ ሆነው ብቅ ብለዋል። ክሪስታል ፓላስ ለተጫዋቻቸው 35 ሚሊዮን ዩሮ ለጥፎበታል። በቀጣይ ክረምት የዝውውር መስኮቱ ላይ ትልቅ አጀንዳ እንደሚሆን ምንም ጥርጥር የለውም። በርካታ ፈላጊዎች ካሁኑ ከተጫዋቹ ጋር ስማቸው እየተያዘ ነው። ኤቨርተንና ሊቨርፑል በተጫዋቹ ላይ በተለይም በአብዱላይ ዶኮሬ ላይ እየደረሰ ባለው የዘረኝነት ጥቃት ዙሪያ እንግዲህ ተቃውሟቸውን አሰምተዋል። ሁለቱም ክለቦች መግለጫ አውጥተዋል። ተቀባይነት የለውም ሲሉ ነው የተደመጡት። በጨዋታው ላይ የጨዋታው ብጥብጥ መነሻ ራሱ አብዱላይ ዶኮሬ እንደነበረ እናስታውሳለን። በተለይም ጨዋታው ፊሽካ ከነፉ በኋላ ዳኛው ወደ ሊቨርፑል ደጋፊዎች ሄዶ አፋችሁን ዝጉ በሚል እንግዲህ ትችት ካቀረበባቸው በኋላ ነበረ ረብሻውና ብጥብጡ ተነስቶ ያሁላ ቀይ ካርድ የተመዘዘው። የዘረኝነት ጥቃት ከደረሰበትም በኋላ ሁለቱም ክለቦች ተቀባይነት የለውም ብለዋል በመግለጫቸው። ሊቨርፑል ከኤቨርተን ጋር አቻ መውጣቱን ተከትሎ 100 ነጥብ ሪከርድን የማለፍ ነገሩ አብቅቶለታል። ስለሆነም 2017-18 የማንቸስተር ሲቲ የፕሪሚየር ሊጉ ከፍተኛ ነጥብ 100 አሁንም ይቀጥላል ማለት ነው፣ እንደማይሰበርበት አረጋግጧል። ሊቨርፑል ነጥብ መጣሉን ተከትሎ የማንቸስተር ሲቲ ተከላካይ ስፍራ ተጫዋች ማኑኤል አካንጂ ያጋጠመው ጉዳት የከፋ መሆኑን ክለቡ ቅርበት ያላቸው መረጃዎች አረጋግጧል። ይህንንም ተከትሎ ማኑኤል አካንጂ በሚቀጥለው ሳምንት የሚጠበቀው የሪያል ማድሪድ ጨዋታም ያመልጠዋል። ስዊዘርላንዳዊ ተከላካይ ማኑኤል አካንጂ ለሚቀጥሉት የተወሰኑ ወራትም ከሜዳ ይርቃል የተባለ ሲሆን ከውድድር ዘመኑ ውጭ የሚሆንበትም እድል አለ እየተባለ ይገኛል። በቀጣይ የማንቸስተር ሲቲ የሕክምና ቡድን አባላት ይፋ የሚያደርጉት መረጃ ደግሞ እንደዚሁ የሚጠበቅ ነው የሚሆነው። የማንቸስተር ሲቲ ተከላካይም መስመር ተጫዋች ሩበን ዲያዝ በአሁኑ ሰዓት የሆነውን መቀበልና ከዚህ በፊት ያሳካናቸውን ክብሮች በቂ እንዳልሆኑ አውቀን ወደ ተሻለ ደረጃ መድረስ አለብን ብሏል። በዚህ ክለብ ውስጥ በበቂ ሁኔታ እንደምናሸንፍ ካመን እናሸንፋለን። ያለፈውን ረስተን ወደፊት ላይ ማተኮር አለብን። የማንቸስተር ሲቲ የተከላካይ ስፍራ ተጫዋችም በአሁን ባለው ውጤት ላይ ደስተኛ ያለመሆኑን ነው የጠቆመው። ጄሚ ካራገር አሁን ያለው ቼልሲም ከካራባኦ ካፕ የተሰናበተ፣ ከኤፍኤ ካፕ የተሰናበተ ቡድን ነው። እናም ቼልሲዎች እንግዲህ በዋንጫ ደረጃ ላለፉት 3 እና 2 ዓመታት ዋንጫን አላገኙም። በዚህም የቼልሲ ደጋፊዎች ደስተኛ ናቸው ብዬ አላስብም ብሏል። ኤንዞ ማሬስካም ሰፋ ያለ ጋዜጣዊ መግለጫ ሰጥቷል። ክለባቸው ወሳኙን ጨዋታ ያደርጋል። በዚህ ሳምንት ከብራይተን ኤንድ ሆቭ አልቢዮን ጋር ጨዋታውን ያደርጋል። የሻምፒዮንስ ሊግ ተሳትፎ አላማችን አይደለም ብለዋል። የሰማዮቹ ዋና አሰልጣኝ ኤንዞ ማሬስካ የቡድናቸው የዚህ ዓመት ዓላማ ሻምፒዮንስ ሊግ ተሳትፎ አለመሆኑን ገልጸዋል። ምርጥ አራት ውስጥ መጨረስ ዓላማችን ነው ብዬ አላውቅም የሚሉት አሰልጣኝ ኤንዞ ማሬስካ ክለቡም ይህንን አልተናገረም ብለዋል። አሰልጣኙ አክለውም እቅዳችን በ2 ዓመት ውስጥ በሻምፒዮንስ ሊግ መሳተፍ እንጂ በአንድ ዓመት መሳተፍ አይደለም ብለዋል። ቸልሲ ባለፉት 2 ዓመታት በሻምፒዮንስ ሊግ እንዳልነበሩ አትዘንጉ። በዚህ ዓመት እስካሁን አራት ውስጥ ነን። ይህ በጥሩ ሁኔታ ላይ እንደሆነን ያሳያል። ቡድኑን ለማሻሻል የቻልነውን ሁሉ እናደርጋለን ብለዋል። የሰማዮቹ ግብ ጠባቂ ሮበርት ሳንቼዝ ከቁጥር አንድ ግብ ጠባቂነቱ መነሳቱንም አሰልጣኝ ኤንዞ ማሬስካ አረጋግጧል። በስተመጨረሻም የተሸነፉ ይመስላሉ። ስፔናዊ ግብ ጠባቂ ሮበርት ሳንቼዝ በውድድር ዘመኑ በሚሰራቸው ተደጋጋሚ ስህተቶች ምክንያት በርካታ ትችቶች ሲቀርቡበት እሳቸውም ላይ ሲቀርብ እንደነበረ ይታወሳል። አሁን ላይ የቡድኑ ቁጥር አንድ ግብ ጠባቂ ሚና ዴንማርክ የግብ ጠባቂ ፊሊፔ ጀርገንሰን እንደሚረከብ አሰልጣኙ አረጋግጠዋል። አሁን ላይ በፕሪሚየር ሊግ ጨዋታዎች የመጀመሪያ ግብ ጠባቂያችን ፊሊፔ ጀርገንሰን ነው ሲሉ አሰልጣኝ ኤንዞ ማሬስካ ተናግረዋል። ሌላኛው የለንደኑ ክለብ ቼልሲ የፊት መስመር ተጫዋች ኒኮላስ ጃክሰን በጡንቻ ጉዳት ምክንያት በቅርቡ እንደማይመለስ አረጋግጧል። ቢያንስ ጃክሰን 8 ሳምንት ከሜዳ እንደሚርቅና ቀጣዩ የብሔራዊ ቡድን ጨዋታ እረፍት በኋላ ወደ ሜዳ ይመለሳል። በሌላ በኩል በጉዳት ላይ የሚገኘው ሌላኛው ተጫዋች ዌስሊ ፎፋና ወደ ልምምድ ቢመለስም ብቁ ለመሆን እስከ 3 ሳምንት ይፈጅበታል ብለዋል። ሮሚዮ ላቪያና ባዲያሺል ወደ ሜዳ ለመመለስ ተቃርቧል። ነገር ግን ማርክ ጉዌ ለረጅም ጊዜ ከሜዳ ይርቃል ብለዋል አሰልጣኙ። አሰልጣኝ ኤንዞ ማሬስካ አያይዞም ሪስ ጄምስ ለጨዋታው ብቁ ነው ሲሉ አረጋግጠዋል። በርካታ ጉዳቶች አሉባቸውም። በእርግጥ የ squad depth ችግር የለበትም ቼልሲ። ምናልባት እነኛ ተጫዋቾች በበቂ ሁኔታ የተጎዱትን ተጫዋቾች ይተካሉ የሚለው ነው የሚጠበቀው። ግን በአጥቂ ስፍራ ላይ ሁለቱም የሉም። ማርክ ጉዬም የለም፣ ኒኮላስ ጃክሰንም የላቸውም። ሌሎች አማራጮችን ይጠቀማሉ ተብሎ ይጠበቃል። የሊቨርፑሉ ተከላካይ ኢብራሂም ኮናቴ በማህበራዊ ትስስር ገጹ ሁሉም የእኛ ተቃራኒ ሆነዋል። አሁን ለቀጣዩ ጨዋታ መዘጋጀት አለብን።
ሁሉም ጀርባቸውን ሰጥተውናል፣ ምክንያቱ ደግሞ በፉክክር ደረጃ ነው ሲል ተደምጧል። የሊቨርፑሉ ተከላካይ ጆ ጎሜዝ በብሽሽት ጉዳት ምክንያት ከዚህ የውድድር ዓመት ውጭ ሊሆን እንደሚችል ተረጋግጧል። ተጫዋቹ ከጉዳት መጥቶ በፕሌይማውዝ ጨዋታ ላይ 11 ደቂቃ ብቻ ተጫውቶ በጉዳት ምክንያት ከሜዳ ተቀይሮ እንደወጣ እናስታውሳለንና መጥፎ አጋጣሚ ይመስላል። በሊቨርፑል የ10 ዓመት ቆይተውም ግብ ሳያስቆጥር በዛው ክለቡን ሊለቅ ይችላልም እየተባለ ይገኛል። አርኔ ስሎት በመርሳይድ ደርቢ ከዳኛው ጋር በገቡት ሰጣ ገባ፣ በእርግጥ እኚህ ዳኛ አሁን የበርካቶች ስጋት ሆነዋል። ማይክል ኦሊቨር የአርሰናል ደጋፊዎች አምርረው ነው የሚጠሏቸው እኚህን አልቢትር፣ በተለይም ሉዊስ ማይልስ ስኬሊ ላይ የመዘዙት ቀይ ካርድ፣ ከዛ በኋላ ሊቨርፑሎች ደግሞ እንደውም በዚህ ዳኛ ያልተበደሉት ተብለው ነበረ። አንድ ቀይ ካርድ ብቻ ነበር የመዘዙባቸው። በኤቨርተኑ ጨዋታ ደግሞ በርካታም እንግዲህ ስህተቶች ሰርተውብናል ወይም በድለውናል በሚል አሰልጣኝ አርኔ ስሎት መጨረሻ ላይ ኃይለኛ ቃላትን አውጥተው ሲናገሩ ነበር። በዚህ ምክንያት አርኔ ስሎት ተገቢ ያልሆነ ንግግርን የጨዋታው አልቢትር ላይ ማድረጋቸውን ተከትሎ ሁለት ጨዋታዎችን በቀጣይ እንደሚቀጡ ተረጋግጧል። ስለሆነም ሁለቱ ጨዋታዎች የወልቭስና የአስቶን ቪላን ጨዋታ በአሰልጣኝነት የጠርዝ ላይ ቆመው እንደማይመሩም ተረጋግጧል። ቴሪ ዳንኤል ሄነሪ እና ኬቨን ደብሮይና በፕሪሚየር ሊግ ታሪክ ሪከርድ የሆነ 20 assist ኦችን በአንድ የውድድር ዓመት አድርገዋል። የዘንድሮ ተረኛ ደግሞ ሳላህ ይመስላል። ስድስት assist ኦች ብቻ ይቀሩታል። 14 assist ኦችን አድርጓል። በቀሩት የፕሪሚየር ሊግ ጨዋታዎች ላይ እነኚህን ማድረግ የሚችል ከሆነ ሪከርዱን ይጋራቸዋል። ሰባት assist ካረገ ደግሞ ብቸኛው ተጫዋች መሆን የሚችልበት እድል አለ። ሊቨርፑል ቀጣይ ጨዋታውን ከወልቭስ ጋር አንፊልድ ሮድ ስቴዲየም የእሁድ ወይም ደግሞ የካቲት 9 አመሻሽ 11 ሰዓት ላይ ያደርጋል ጨዋታውን። በጨዋታው ዙሪያም ጨዋታው የሚቃረብበት ቀን ላይ ተጨማሪ መረጃን እናጋራችኋለን። የሰሜን ለንደኑ ክለብ አርሰናል በርካታ ወሳኝ የፊት መስመር ተጫዋቾቹ በጉዳት ምክንያት እንዳጣ ይታወቃል። ጋብርኤል ጀሱስ፣ ሃቨርትዝ፣ ቡካዮ ሳካ እና ጋብርኤል ማርቲኔሊን ማለት ነው። አርሰናል በቀጣይ አጥቂ ክፍሉን ለመሙላት ያለ ክለብ የሚገኝ ተጫዋችን ወይም የአካዳሚ ተጫዋችን ይጠቀማል ተብሎ ይጠበቃል። ይሁን እንጂ አርሰናል በቀጣይ በአሁኑ ሰዓት ያለ ክለብ የሚገኝ የፊት መስመር አጥቂን ለማስፈረም በማሰብ ላይ እንደማይገኙ ተረጋግጧል። አሰልጣኝ ማይክል አርቴታ በቀጣይ የሃቨርዝን ቦታ ለመሙላት በቡድኑ ውስጥ መፍትሄ ለመፈለግ መወሰናቸው ነው የተዘገበው። መድፈኞቹ የፊት መስመር አጥቂም ክፍተታቸውን በሚቀጥለው ክረምት ለመቅረፍ ነው አሁንም ዝግጅታቸው። አርሰናል በአሁኑ ሰዓት በመጀመሪያ የፊት መስመር ተጫዋች አማራጭ ራሂም ስተርሊንግ፣ ትሮሳርድና ንዋኔሪ ቀርቷል። ማይክል አርቴታ በቀጣይም ኬረን ቴርኒና የአካዳሚ ተጫዋቾች ስለመጠቀም ሊያስቡ እንደሚችሉ ነው እየተነገረ የሚገኘው። እንግሊዛዊ የአርሰናል የፊት መስመር ተጫዋች ቡካዮ ሳካ በጉዳት ምክንያት ለረጅም ጊዜ ከሜዳ ርቆ የሚገኘው ተጫዋቾችን በተመለከተ በጉዳቱ ምክንያት የእግር ቀዶ ጥገናም እንዳደረገ እናስታውሳለን። በዱባይ ግን መጠነኛ ልምምዶችን አድርጓል። በቀጣይ ቡካዮ ሳካ መጋቢት ወር መጀመሪያ ወደ ሜዳ እንደሚመለስ ተረጋግጧል። እንዲሁም አርሰናል በኦልትራፎርድ ከማንቸስተር ዩናይትድ ጋር በሚደረገው ጨዋታ ቡካዮ ሳካ ይመለሳል ተብሏል። ብራዚል የመስመር ተጫዋች ጋብርኤል ማርቲኔሊ በበኩሉ በቡካዮ ሳካ ተመሳሳይ ሰዓት ሊመለስ እንደሚችል ነው የተረጋገጠው። ለምን ዶማንን አይጠቀመውም? ይሄን በጣም አስደናቂ ተጫዋች የሚል በርካታ ጥያቄ ሲነሳ ነበረ። ከ16 ዓመት በታች የሆነ ተጫዋች መሳተፍ አይችልም በፕሪሚየር ሊግ ሕግ መሰረት። አርሰናል ካለበት የጉዳት ችግር አንጻር ለዶማን ልዩ ነጻነት እንዲሰጠው ለመጠየቅ እድል ሊሆን ይችላል። ነገር ግን ፕሪሚየር ሊጉ ማንኛውም ጥያቄ ይቀበል አይቀበል ግልጽ ባይሆንም አርሰናል ግን ይህንን ተጫዋች ሜዳ ላይ አስገብቶ ማጫወት የሚችልበት ሕግ የለም። አይደን ሄቨንንም ወደ ማንቸስተር ዩናይትድ እንደላኩት ይታወቃል። ታዲያ አሁን የስቶክ ሲቲውን ተከላካይ ጄይደን ዴክሰንን የማስፈረም ፍላጎት እንዳላቸውም ተዘግቧል። ኢያን ራይት ራሂም ስተርሊንግን በተመለከተ ራሂም እድሉን አግኝቷል፣ ይህን ስራ መስራት አለብኝ ማለት ያለበት ጊዜው ደርሷል። ይህ ካልሆነ ግን እንደ ድሮ እያርጎመጎመ ይቀጥላል። አሁን ራሱን ማሳየት የሚችልበት ጥሩ አጋጣሚ ተፈጥሮለታል፣ ግን ማስቆጠር ያለበት ቡድኑን በደንብ ማገዝ ይጠበቅበታል ብለዋል። የሰሜን ለንደኑ የፊት መስመር ተጫዋች ካይ ሃቨርትዝ በልምምድ ወቅት ባጋጠመው ጉዳት ምክንያት ከውድድር ዓመቱ ውጭ እንደሆነ ይታወቃል። ይህንንም ተከትሎ ካይ ሃቨርትዝ ወደ ሜዳ የሚመለሰው በቀጣይ ውድድር ዓመት ነው። ጀርመን የፊት መስመር ተጫዋች ካይ ሃቨርትዝ ቀዶ ጥገናም እንደሚደረግለት ክለቡ በዛሬው ዕለት በይፋ አረጋግጧል። ቀጣይ ጨዋታቸውን ኪንግ ፓወር ላይ ቅዳሜ 9 ሰዓት ከ30 ከሌስተር ሲቲ ያደርጋሉ። ማርቲኔሊ ነበር ለመጨረሻ ጊዜ የአሸናፊነት ግብ ያስቆጠረው። ይህ ተጫዋች ግን አሁን የለም። በጨዋታው ላይ ግብ አስቆጥሮ በ VAR የተሻረበት ትሮሳርድ ግን የዘንድሮ የውድድር ዓመትም ተጫዋች ነው። እናም ይህ ተጫዋች ምናልባት አሁን አርሰናል ሊታደግ ይችላል ወይ በቀጣይ ይጠበቃል። ከማንቸስተር ዩናይትድ እና ከቪክተር ዮኬሬስ ጋር በተያያዘ ዘ አትሌቲክ አንድ መረጃን ይዞ ወጥቷል። ቪክተር ዮኬሬስ ዩናይትድን የመቀላቀሉ ነገር አሁን የማይመስል ደረጃ ላይ ደርሷል።
ብሏል። አንደኛ ተጫዋቹ በአውሮፓ ሻምፒዮንስ ሊግ መጫወት ይፈልጋል። በተቃራኒ ዩናይትዶች ደግሞ 27 ዓመት ለሞላው አጥቂ እስከ 60 ሚሊዮን ዩሮ ለመክፈል ፈቃደኛ አይደሉም ተብሏል። ሊያም ዴላፕ ለማንቸስተር ዩናይትድ ተስማሚ አማራጭ ተደርጎ የሚወሰድ ሲሆን ኢፕስዊች ታውን ከሊጉ ከወረደ ዋጋ ይቀንሳል። ማንቸስተር ዩናይትዶች ይህንን እንደ ጥሩ አጋጣሚ መጠቀም ይፈልጋሉ የሊያም ዴላፕን። ግን እዚህ ተጫዋች ላይ ራሱ አንደኛ ባለቤት ክለብ የነበረው ማንቸስተር ሲቲ ቀድሞ የማስፈረም መብት አለው። ሌላኛው ቼልሲ በኤንዞ ማሬስካ አማካኝነት ተጫዋቹን ሊያሳምኑት ይችላሉና ለዩናይትድ ይሄኛው ዝውውርም ከበድ ያለ ነው። ሌላኛው የማንቸስተር ዩናይትዱ አዲሱ ተጫዋች ቾድ ኦቢ ማርቲን ሃትሪክ ከሰራ በኋላ ለማንቸስተር ዩናይትድ ማለት ነው በቼልሲው ጨዋታ ላይ እጅግ በጣም ደስተኛ መሆኑን ተናግሯል። ለዚህ ክለብ የነበረኝ ፍቅር ከልጅነት ጀምሮ ነው። አሁን እግር ኳስን በምወደው ክለብ እየተጫወትኩኝ ይገኛለሁ። በዋናው ቡድንም እስክጫወት ጓጉቻለሁ። ከዚህ በላይም ለክለቡ ማድረግ እችላለሁ እፈልጋለሁም ሲል ተደምጧል። ተጫዋቹ ከአርሰናል ነበረ ባለፈው ክረምት ማንቸስተር ዩናይትድን የተቀላቀለው። የዩናይትድ legend ኦች አንድ የሚተቹበት ነገር ቡድኑ ላይ በሚሰጡት ሀሳብ የቡድኑን ስነ ልቦና ይጎዱታል በሚል ነው። ከሌኒ ዮሮ ጋር በተያያዘ ፖል ስኮልስ ያጋራው ሀሳብ ትንሽ ለየት ያለ ነው። ከሱ እስካሁን ያየሁትን ነገር አልወደድኩትም ነው ያለው ፖል ስኮልስ። መጀመሪያ ሊቻና አሁን ደግሞ ዮሮን legend ኦች እየተቿቸው ይገኛሉ። ካስታወሳችሁ ሊሳንድሮ ማርቲኔዝ ወደ ዩናይትድ ሲመጣ ከተቹት ሰዎች አንደኛው ፖል ስኮልስ ነበረ። ሌኒ ዮሮ ገና 18 ታዳጊ ነው። ትልቅ ተስፋ የተጣለበት ነው። ከረጅም ጊዜ ጉዳትም የተመለሰ ተጫዋች ነው። እናም ይህ ተጫዋች ግን እያሳየ ባለው ነገር ደስተኛ አይደለውም ብሏል ፖል ስኮልስ እና በርካታ ዩናይትዳውያን በዚህ ሀሳብም ደስተኛ አይደሉም። በማንቸስተር ዩናይትድ ለዘመኔ በሙሉ ብቆይ ደስ ይለኝ ነበረ እና ወደ ሌላ ቦታ ሄጄም እንግዲህ አላውቅም ነበር፣ ነገር ግን ወደ ማድሪድ ሄጄ ያለውኝ በህይወቴ ትልቁ ጸጸት ዩናይትድን ትቼ ወደ ሪያል ማድሪድ መሄዴ ነው ብሏል ቤካም። ጫማ መስቀል የነበረብኝ በዩናይትድ ነው ብሏል። በባርሴሎና እና በማንቸስተር ዩናይትድ መካከል ድርድር ነበር ወይ በሚል ዘ አትሌቲክ አንድ መረጃን ይዞ ወጥቷል። የባርሴሎና ዳይሬክተር የሆነው ዴኮ ስለ ማርከስ ራሽፎርድ ዝውውር ሙከራ ሀሳቡን አጋርቷል። እውነት ነው፣ ስለ ማርከስ ራሽፎርድ ከዩናይትድ ጋር እየተነጋገርን ነበር፣ ማስፈረም የሚቻል ነበረ፣ ነገር ግን ማምጣት አልቻልንም። የእሱን ፊርማ በተስፋ እንፈልገው ነበረ፣ ነገር ግን አሁን ላይ ቅድሚያ የምንሰጣቸው ሌሎች ነገሮች ስለነበሩ ያንን አድርገናል ብሏልና በርካታ ተጫዋቾቻቸውን ኮንትራት እንዳራዘሙ ይታወቃል። በጥር ትኩረታችን ያ ላይ ነበር ብሏል። እሁድ ወሳኝ ጨዋታ በቶትናም እና ማንቸስተር ዩናይትድ መካከል ይደረጋል። በአራተኛ ሳምንት የእንግሊዝ ፕሪሚየር ሊግ መርሃ ግብር ማንቸስተር ዩናይትድ በመጪው እሁድ ቶትናም ሆትስፐርስን ሲያስተናግድ በዚህ ጨዋታ ላይም የሰሜን ለንደኑ ክለብ የወሳኝ ተጫዋች ግልጋሎት አያገኝም። ሆላንዳዊ ተከላካይ ስፍራ ተጫዋች ሚኪ ቫንደቪን በጉዳት ምክንያት ከእሁዱ ጨዋታ ውጭ ሆኗል። የሁለቱ ክለቦች ጨዋታ በመጪው እሁድ ምሽት 1 ሰዓት ከ30 በቶተንሃም ሆትስፐር ስቴዲየም የሚከናወን ይሆናል። ፖርቹጋላዊ የማንቸስተር ዩናይትድ የአማካይ ስፍራ ተጫዋችና የቡድኑ ካፒቴን ብሩኖ ፈርናንዴዝ ፈረንሳዊ የቀድሞ አማካይ ፖል ላቤሌ ፖግባ ጥሩ ስብዕና ያለው ተጫዋች ነበር ብሏል። ሰሞኑን ሊንጋርድ እንግዲህ እንደዚሁም ደግሞ ፖግባን ጨምሮ ራሽፎርድን አንድ ደጋፊ የቡድኑን ባህል ረብሿል በሚል ተችቷቸው ነበረ። በዩናይትድ ቤት በመጀመሪያ ቀን ያነጋገረኝ ተጫዋች ፖግባ ነበረ። እርሱ በቶሎ የት መኖር እንደምፈልግ፣ ለቤት ኪራይ ስንት መክፈል እንደምችልና ቤት ወይንስ አፓርታማ ብሎ ያማረጠኝ እሱ ነበረ። ከዛ ምላሽን ካሳወቅቱ በኋላ ሶስት ቤቶች አሉ፣ ነገር ግን አብረን እንመለከታቸዋለን አለኝ። አብረንም ፈለግን፣ ለእኔ የሚሆነውን አስመረጠኝ። እርሱ እጅግ ጥሩም ስብዕና አለው፣ ከእግር ኳስ ሜዳም ውጪ ጥሩ ሰው ነው ብዬ አምናለሁ ብሏል። የዩናይትድ ደጋፊ አይደለሁም ብሏል አየርላንድ የቀድሞ የማንቸስተር ዩናይትድ አምበል ሮይ ኪን በዚህ ወቅት የማንቸስተር ዩናይትድ ደጋፊ እንዳልሆነም ተናግሯል። ማንቸስተር ዩናይትድን አልደግፍም፣ በጭራሽ ራሴን እንደ ዩናይትድ ደጋፊም አልቆጥርም። ክለቡ በየሳምንቱ የሚያስመዘገቡ ውጤቶችም ሳምንቴን እንዲደብሩ ወይም እንዲበላሹብኝ አልፈቅድም። በዚህ ምክንያት ማንቸስተር ዩናይትድን ለጊዜው እየደገፍኩ አይደለም ሲል ተደምጧል። በእርግጥ ማንቸስተር ዩናይትድ አሁን የውጤት ቀውስ ውስጥ እንዳለ ይታወቃል፣ ምንም ጥርጥር የለውም። ግን legend ኦች በሚያደርጉት ነገር አሁንም በርካቶች ጥያቄ ያላቸው። የቀድሞ ዩናይትድ legend እና ካፒቴናቸው ግን አሁን እኔ የዩናይትድ ደጋፊ አይደለሁም ብሏል ሮይ ኪን። ከዛ በተጨማሪ ግን ከዩናይትድ ጋር በተያያዘ አንድ ግለሰብ ግን በተቃራኒው ቆሟል። ከዚህ በተቃራኒ የቆመው የቀድሞ የእግር ኳስ legend ጄሚ ሬድናፕ ነው። የማንቸስተር ዩናይትድ ኃያልነት ለመመልከት ማህበራዊ ሚዲያን ወጥታችሁ ተመልከቱ። ሜዳ ላይ ዩናይትድ ጥሩ አይደለም፣ ግን አሁንም የዩናይትድ ኃያልነት በሚዲያው ላይ እንደገነነ ነው። ዩናይትድ በሚዲያው ላይ አልወረደም ብሏል። እናም ይሄን ገናናነቱን ገና አላጣውም። ቡድኑ በሜዳ ላይ ነገሮችን ካስተካከለ የማንቸስተር ዩናይትድ ገናናነት ገና አልወረደም ሲል ተደምጧል። የዩናይትድ ደጋፊዎች በዚህ ጉዳይ ላይ የግል ምልከታችሁን ብታጋሩን ደስ ይለናል። የአሁኑን ጥንቅራችንን ግን እዚህ ጋር ቋጨን። መልካም ጊዜ።